እኔ እንጃ፣ በሶስት ብቻ ነው እኔ የማውቀው። በአንዳንድ ይቻላል?
ሁሱ፣ እሺ እመልስልሻለሁ። ሁሱ፣ የአላህ ሰላም በአንተ ላይ ይሁን በእናንተም በሁላችሁም ላይ። እና መልስልኝ በአላህ፣ እኔ ሙስሊም ነኝ። አባቴ ሳይሰልም ሞተ። ለሱ ዱዓ ማድረግ እችላለሁ ወይ? አይቻልም። አምላክ አላህ ስብሐነሁ ወተዓላ እርሱን ክደውት ለሞቱ ሰዎች ፈጽሞ ምንም አይነት ምህረት እንደማያደርግ ቃል ገብቷል በራሱ ላይ። ክህደት ምንም አይነት ምህረት የሌለው ኃጢአት ነው። ስለዚህ አምላካችን አላህ ስብሐነሁ ወተዓላ ከልክሏል። ለምን የነቢይ አባት አይሆንም? ለምን የነቢይ ልጅ አይሆንም? ለምን የነቢይ ሚስት አትሆንም? ለምን የነቢይ እናት አትሆንም? አላህን ክዳ ከሞተች፣ አላህን ክዶ ከሞተ ምንም አይነት ምህረት አይደረግም። አላህ ስብሐነሁ ወተዓላ ይህን ሲገልጽ ቁርአን ላይ ምን አለ? إن الله لا يغفر أن يشرك به አለ። አላህ በእርሱ ላይ ያጋሩ ሰዎችን ፈጽሞ ምህረት አያደርግላቸውም። ويغفر ما دون ذلك لمن يشاء፣ ከዚያ በታች ከክህደት በታች ያሉትን ኃጢአቶችን ለፈለገው ሰው ይምራል። ስለዚህ ክህደት ፈጽሞ ምህረት የሌለው ኃጢአት ነው። ስለዚህ በህይወት ያሉ ቤተሰቦቻቸውን ከመሞታቸው በፊት ወደ እምነት ጥሪ አድርጉላቸው፣ ወደ እስላም ጥሪ አድርጉላቸው። ግልጽ ነው። ሌላ ቦታ ላይ ለእነርሱ ምህረት መማፀን የተከለከለ መሆኑን ሲገልጽ ምን አለ? ሱረቱ ተውባ ላይ ما كان للنبي والذين آمنوا أن يستغفروا للمشركين ይላል። ለነቢዩና እንዲሁም ለእነዚህ ያላመኑት ፈጽሞ ለከሃዲያኖች ለአጋሪዎች ምህረትን ሊማጸኑ አይገባቸውም ማለት ግልጽ ነው። አይፈቀድም። ولو كانوا أولي قربى ይላል። من بعد ما تبين لهم أنهم أصحاب الجحيم፣ የፈለገ የቅርብ ዘመዶች ቢሆኑም እንኳን የጀሃነም ሰዎች መሆናቸው ከተገለጠላቸው በኋላ ለእነርሱ ምህረትን መማፀን አይገባቸውም ይላል። ግልጽ ነው። እኔን ክዶ የሞተ ሰው የጀሃነም ነው ብሎ አምላክ አላህ ስብሐነ ወተዓላ ወስኗል። ግልጽ ነው። ለዚያ የጀሃነም መሆኑ ለተወሰነበት አካል አላህን ክዶ ለሞተ ሰው ምህረትን መማፀን ተገቢ አይደለም። እሺ እህታችን የጠየቅሽው ጥያቄ ምን ነበር? ድገሚው።
በኡዱ ዙሪያ ውዱ ማድረግ በአንዴ በአንድ ብቻ ይቻላል ወይስ እንደ ሱና ሶስት በሶስት ነው?
ጥሩ። አንድ ታላቅ ሰሓባ ይሄን አስመልክቶ የነቢያችን ሰለላሁ ዐለይሂ ወሰለምን ተግባር የውዱ አደራረግ ስርዓት ሲገልጽ እንዲህ ብሎ ተናግሯል። كان النبي صلى الله عليه وسلم يتوضأ مرة مرة ومرة مرتين وثلاثا ثلاثا አለ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ውዱ ያደርጉ ነበር፣ ሁለት ሁለቴም ውዱ ያደርጉ ነበር፣ ሶስት ሶስቴም ውዱ ያደርጉ ነበር አለ። ግልጽ ነው አይደለ? ስለዚህ ሶስቱም ያስኬዳል። አንዳንዴ ማድረግ ግዴታ ነው፣ ዋጅብ ነው። ግልጽ ነው። ሁለት ሁለቴ እና ሶስት ሶስቴ ማድረግ ደግሞ ሱና ነው፣ ይበልጥ አጅር ያስገኛቸዋል። ግልጽ ነው። ነገር ግን አንዳንድ ጊዜ ብቻ አድርጋለሁ ያለ ሰው ይችላል። ሁለት ሁለቴ ማድረጋለሁ ያለ ሰው ይችላል። ሶስት ሶስቴ ማድረጋለሁ ያለ ይችላል። በላጩ ግን ሶስት ሶስቴ ነው። ከዚያ ሁለት ሁለቴ፣ ከዚያ አንዳንድ እና ይቻላል፣ ችግር የለም።
Okay። ሶስተኛው ጥያቄ ደግሞ አላህ ይርሐመው ወንድሜ ከሞተ ቆይቷል። እኔ የዛኔ በጣም ልጅ ስለነበርኩኝ ወላሂ መስገዱን አለመስገዱን ብዙም አላስታውስም። ማለት በቃ አይሰግድም በማለቱ ብያዝ አሪፍ ነው። በረመዳን የሆነ ሀዲስ ስትናገር ሰምቼ ነው። ከዛም በፊት በሌላ ሰው ሰምቼዋለሁ። ለማይሰግድ ሰው ሰደቃና ዱዓ ማድረግ አይቻልም ባልከው ዙሪያ ነበረ ልጠይቅ የፈለግኩት። እንዴት ላድርግ? ማለት መስጠት
እርግጠኛ አይደለሽ? መስገድና ለመስገዱን እርግጠኛ አይደለሽ?
ብዙም አላቅም፣ ግን እንደማይሰግድ አውቃለሁ። ወጣት ነበር፣ የሞተውም ወጣት ሆኖ ነው።
እርግጠኛ
ቆይቷል። ወደ 20 ሰው ማለት
እርግጠኛ ስትሆኚ ጥሩ አይደለም። እንደ አጠቃላይ ሰውየው ሙስሊም ከሆነ፣ በአላህ ላይ የማያጋራ ከሆነ፣ ምናልባት አልፎ አልፎ ሰውዬ ሊሰግድ ይችላል አይደለም? በመሳነፍ አንዳንዴ ሊተው ይችላል። አይሰግድም ሙሉ በሙሉ?
ወላ አይመስለኝም። አዎ፣ ለምን አባቴ ሲናገር አይሰግድም ነበር የሚለው፣ በሱ ነበር የሚጣሉት ይመስለኛል።
ሶላት የማይሰግድ ሰው ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ መሰረት ፈጽሞ ሙስሊም አይደለም። ፈጽሞ ሙስሊም ሊሆን አይችልም።
ታሞ ነበር። በመሀሉ ታሞ ነበር። በጣም መስገድ እንኳን የማይችልበት ሁኔታ ነበረ።
እኮ እንደዚያ።
ይገባል ማለት ነው። ግልጽ ነው። ይህ ነው። እሺ።
Okay፣ እሺ፣ شكرا።
عفوا።
السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله وبركاته።
ሰላም ነው ወንድሜ።
አልሐምዱሊላህ።
ጥያቄ ነበረኝ። የዘካት ብር በየአመቱ አውጥተን ማለት ነው ለቤተሰብ እንሰጣለን። ለቤተሰብ የምንሰጠው ለእህቴ ልጅ አባታቸው ስለሞተ ለትምህርት ቤት እንከፍልላቸዋለን። ይሄ እንዴት ይታያል?
ይቻላል፣ ይቻላል።
Okay። ሁለተኛ ጥያቄ ደግሞ የክርስትና እምነት ተከታይ ጓደኛ አለችኝ እና በጣም ነው ስጦታ ምናምን ትሰጠኛለች። ያንን በሰጠችኝ የስጦታ በገዛችልኝ ልብስ ሰላት እሰግድበታለሁ። ይሄ እንዴት ይታያል?
ከእነርሱ የመጡ ስጦታዎችን መቀበል ይቻላል፣ ችግር የለውም። በሁለት አጋጣሚ ካልሆነ በስተቀር በእነዚህ አይቻልም። አንደኛ የበዓል ቀን አስመልክቶ የሚሰጧቸው ስጦታ ከሆነ አይቻልም። ምክንያቱም ያ በዓል አምላካችን አላህ ስብሐነ ወተዓላ ያልደነገገው የበዓል አይነት ስለሆነ፣ ስለዚህ ባህላቸውን አስመልክቶ የመጡ ስጦታዎችን መቀበል አይቻልም። እንዲሁም የአምልኮ አልባሳቶች ሊሆን ይችላሉ፣ የአምልኮ መፈጸሚያ ነገራቶች፣ እንዲህ አይነት ነገራቶችን ከእነርሱ የአምልኮ መፈጸሚያ መለያ የሆኑ ስጦታዎችን አይቻልም። ከዚህ ውጭ ግን የሚበላ፣ የሚጠጣ፣ የሚለበስ ገንዘብ ምናምን ቢሰጧችሁ ያን ገንዘብ ከሐራም ነገር እንዳላመጡት እስካውቃቸው ድረስ፣ ከሐላል እስከሆነ ድረስ፣ ይህ ማለት ሰርቀው፣ ዘርፈው፣ አጭበርብረው፣ አስካሪ መጠጥ ሽጠው እስካልሆነ ድረስ ንጹህ ገንዘብ ሰርተው ቢሰጣችሁ ችግር የለውም መቀበል።
Okay፣ ላ የምትሰጠኝ ስጦታው ለእኛ ለበዓል ነው፣ ለሀጅ እና ለረመዳን ኢድ ነው የምትሰጠኝ ስጦታው። ይሄ ችግር የለውም አይደል? ለእኛ በዓል ጠብቃ ማለት ነው።
የእናንተ በዓል ችግር የለውም። የእነርሱን በዓል አስመልክቶ ከሆነ ግን የሰጠችሽ አይቻልም።
በእኛ በዓል
ችግር የለውም መቀበል ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም ከይሁዲዎች ከሌላም የሚመጣላቸውን ስጦታ ይቀበሉ ነበር። ወአለይኩም ሰላም እና ችግር የለውም የበዓል ቀን እስካልሆነ ድረስ እና የአምልኮ መፈጸሚያ ተግባራቶቻቸው እስከሆነ።
እሺ ክንጅዝ።
Hello።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ ወበረካቱ። ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ ጠይቅ።
ቆይ አልጨረስኩም እህቴ ልጨርስና
ኢንሻአላህ ከነገ ወዲያ ነው የሚሄደው ቅዳሜ ነው።
እሺ።
ያ የለበትም፣ የለበትም፣ ምንም የለበትም። አባቱ ሊባልም አይችልም። ምክንያቱም ሸሪዓዊ በሆነ ኒካህ አይደለም የወለደው። አባት ነው ሊባል የሚችለው ሸሪዓዊ በሆነ ኒካህ ወልዶ ከሆነ። እሱ ከሆነ ቃሉን የተናገረው ተፋተናል ወይንም ፈትቼሻለሁ ፍች ነሽ ብሎ ተናግሮ ከሆነ እሱ እየቀለድኩ ነው የሚል ሂሳብ የለም ፍች ላይ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ አምራኒ ሀዝሉሁማ ጅድ ወጅድሁማ ጅድ ብለዋል። ሁለት ነገራቶች ቀልዳቸው ምር ነው፣ ምራቸው ምር ነው ብለዋል። እየቀለድኩ ነው የሚል ሂሳብ የለም በእነርሱ ላይ ከተፈጸሙ ነገራቶች ብለዋል። አንደኛ ፍች፣ እየቀለድኩ ነው ቢል ሰውየው እየፈታ ለምሳሌ ፈትቼሻለሁ ይልና እየቀለድኩ ነው ቢል አይሰራም፣ ወዲያው ኒካህ ወርዷል። እንዲሁም ሁለተኛ ኒካህ አሉ። እንዲሁም ኒካህ ማሰርም ቀልዱም ምር ነው፣ ምሩም ምር ነው። የኒካህን መስፈርቶች ካሟላ ሰዎቹ ለምሳሌ ሲጋቡ የኒካህ መስፈርቶችን አሟልተው ከተጋቡ ከዚያ በኋላ እየቀለድን ነው የተጋባ ነው፣ ለፊልም ነው የተጋባ ነው፣ ለትወና ነው የሚል ሂሳብ የለም። ሐታ ሸክ አልባኒ የተባለ ታላቅ ዓሊም ተጠይቆ ሙሰልሰል ፊልም ላይ የሚደረጉ ጋብቻዎች እንዴት ነው ይጸድቃሉ ወይንስ አይጸድቁም ተብሎ ሲጠየቅ የኒካህን መስፈርት ያሟላ ከሆነ ይጸድቃሉ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በኒካህ ላይ እና በፍች ላይ እየቀለድን ነው ለጨዋታ ነው የሚል ሂሳብ የለም ብለዋል። ስለዚህ ሰውየው በስታወሩ እኔ ፈትቻለሁኝ ካለ ከዛ በኋላ እየቀለድኩ ነው የሚል ሂሳብ የለም። ግልጽ ነው። ይሰማል። ችግር የለም፣ ችግር የለም። የት ነው የገባው? የት ነው? በየት በዚያ በልጅቱ ታስገቢላት ጥሩ ነበር። ከየት? እሺ፣ አየዋለሁ። እሺ። ኢንሻአላህ። እሺ።
ይቅርታ ጠይቀኸው ያ ሰው ይቅርታ ካደረገልህ ፈጣሪ ይቅር ይለናል።
አንደኛ ወንጀል ስትሰሩ ሁለት አካል ዘንድ ነው ተጠያቂነት ያለባቸው። አንደኛ ከሰውየው ጋር፣ ከበደላችሁት ሰው ጋር፣ ያ ሰውዬ ይቅር ማለት አለበት። ሁለተኛ ደግሞ አላህ የከለከለውን ነገር፣ ሰዎችን አትበድሉ ብሎ የከለከለውን ነገር ተላልፋችኋልና አላህን ይቅርታ መጠየቅ አለባችሁ። ግልጽ ነው አይደል? ብዙ ጊዜ ሰዎች ወንጀል ስንሰራ ከሰዎቹ ጋር ያለንን ግንኙነት ብቻ እናሳምራለን። ይቅር በለኝ ምናምን። ላ፣ የአላህን ትእዛዝ ተላልፋችኋል። አላህ ይቅር በለኝ ብላችሁ ወደ እርሱ መመለስንም አትርሱ። እሺ፣ ይህ ነው። እሺ።
እሺ፣ ጀዛከላህ ወንድሜ።
እሺ። እሱ ኤርፖርት ምን ይዤ ልቀበል? ቱፋ። አዎ ይሰማል፣ ይሰማል።
እናቴ እኔ ያለሁት ሳውዲ አረቢያ ነው ማለት ነው። እና እናቴ ለሰው እንደዚህ ሶደቃ ምናምን ትሰጥ ለእኔ ቀን እንድታወጪ እንጂ የላኩሽ ለማንም እንድትሰጪ አይደለም ትለኛለች ማለት ነው። እና እንዴት ይታያል ይሄ? እናቴን ማስፈቀድ አለብኝ ሰጥ ሰው?
Again the question፣ ጥያቄውን ድገሚ ማለት ነው። እንግሊዘኛ ስለተጠቀምኩ ይቅርታ። የምጠቀማቸው እንግሊዘኛዎች ከባድ ናቸው። ጆሯችሁን ነቅለው ይጥሉታል ይባላል። እሺ፣ ምንድን ነበር ያልሽው? ድገሚ፣ ድገሚ። እህት ይሰማል? አሏ።
እሺ፣ እና እኔ ያለሁት ሳውዲ አረቢያ ነው ማለት ነው። እናቴ ደግሞ ያለችው ኢትዮጵያ ነው። ያው እና እኔ እዚህ ሰደቃ ምናምን ትሰጥ ለሰው፣ ያኔ ለመስጂድ ወይንም ለሰው ምናምን ሰደቃ ትሰጥ ለእኔ ቀን እንድታወጪልኝ እንጂ ለማንም እንድትሰጪ አይደለም የላኩሽ ትለኛለች። እና እናቴን
ላ ላ፣ ደስ ላለሽ ሰው ለድሃ መስጠት ትችያለሽ። ችግር የለም፣ ችግር የለም። አንቺም በሰጠሽ ቁጥር ለሰዎች ለእናትሽ የማሳወቅ ግዴታ ያለብሽ፣ ግልጽ ነው። ለእርሷ ማድረግ ያለብሽን አድርጊ። ነገር ግን በሰጠሽ ቁጥር ለሰዎች ከአላህ ዘንድ እንዲታወቅልሽ እንጂ ተይው፣ እናትሽን መናገር ግዴታ ያለብሽ መልካም ስራ በሰራሽ ቁጥር ገብቶሻል። ለድሃዎች መርዳት ያለብሽን እርጂ፣ እንዲሁም ለእናትሽ ማድረግ ያለብሽንም አድርጊ። በሰጠሽ ቁጥር ለእርሷ ስለምትነግሪያት ነው። አሁን እሷ ለእኔ ባልኩሽ መሰረት አድርጊ እያለች እንትን የምትልሽ። ስለዚህ መልካም ስራ ስትሰሪ خلاص ለሰዎች ሰራሽ خلاص لا تخبر لأحد ለእናትሽም ቢሆን ማለት ነው።
ሁለተኛው ደግሞ እናቴ ማለት ነው። እናቷን በጣም ትሰድባታለች። ያኔ እሷ እኮ ሞታለች፣ እንደ ሞተች ነው የምቆጥራት ትላለች ማለት ነው። እና ከአክስቴ ጋር ተጣልተው ይሰማል። ከአክስቴ ጋር ተጣልተው
አንዋር ሰላም፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። ሁሱ አማን ነው?
አማን ነው አለ አልሐምዱሊላህ።
አልሐምዱሊላህ። አልመጣህም እንዴ?
ኢንሻአላህ።
እና እንዴት ይታያል? ከፍሬ ያለሁ ማለት ነው እኔ።
ቆይ መክፈር ደረጃ አትድረሽ። አንዴ ምንድን ነው ያልሽው? ድገሚ ድገሚ እስኪ።
አክስቴ እናቴ ማለት ነው የኔ እናት
ያሲንን ስንቀራ ግማሹን ቀርተን ግማሹን ማቋረጥ እንችላለን ወይ? ትችላለህ። ምንድን ነው ያልሽው?
ሁሱ ይሰማል?
ድገሚ እስኪ አሁን ይሰማል።
እና የኔ እናት ማለት ነው።
እሺ።
እናቷን በጣም ትሰድባታለች እና ታይ አትስደቢያት አትስደቢያት እላታለሁኝ ማለት ነው። እና ካፊር እያለች ትሰድባታለች። እሷ እኮ እንደ ሞተይ ነው የማያት። ከዛ አክስቶቼ ከአክስቴ ጋር ተሳደቡና እናትሽ እኮ ካፊር ነች፣ እናቷን ካፊር እያለች ነው የምሰድባት አለች እሷ። አይ አንቺ ነሽ ካፊር፣ ካፊር ብሎ መሳደብ አይቻልም አልኳት እና እኔ ከፍራለሁ ካፊር ባልኩበት።
ተሳስተሻል አይባልም። እሺ ሰዎች ሲሳሳቱ ካየሽ ለማረም ሞክር። መልሰሽ አንቺ ካፍር ብለሽ አትስደቢ። እናንተ ወጣቶች ናቸው። እሺ ትላልቅ ሰዎች ያልሆነ ቃል ሊናገሩ ይችላሉ። እናንተ ታጋሹ ናችሁ። እውቀት ካላችሁ ታገሱና አስተምሩ የተሳሳተን ሰው በስነ ስርዓት። ይሄ ነገር ስህተት ነው፣ ይሄ እውነት ነው፣ ይሄ ማስተካከል አለብሽ ብላችሁ እርማት ስጡ። خلاص كونوا مصلحين يعني አስተካካዮች ሁኑ። እዚህ ምድር ላይ ሰዎች ሲሳሳቱ ይሄ ስህተት ነው ብላችሁ ማስረጃ ግለጹላችሁ ቀስ ብላችሁ። ትላልቅ ሴቶች ናቸው፣ አያውቁም ምንም ይሉትም ይሄ ከሃይማኖት አንጻር ምንድን ነው የሚለውን አያውቁትም። ስለዚህ አስረዷቸው ቀስ ብላችሁ፣ እማ ይህ ነገር እኮ ስህተት ነው፣ አክስትሽም ከሆነች አክስቴ ይህ ነገር እንዲህ አይባልም። خلاص بينوا للناس الدين الصحيح بحكمة፣ ትክክለኛውን ሃይማኖት ለሰዎች በጥበብ ቀስ ብላችሁ አስረዷቸው። የተሳሳተን ሰው ቀስ ብላችሁ በማረም። እሺ ለማንኛውም እናትሽን ማን ነው አክስት ማን ነው እናትሽ እናቷን ካፊር ነች እሷ ምናምን ብላ እንትን ማለቷ በጣም ከባድ ወንጀል መሆኑን ንገሪያት። ወላጆችን ማክበር እንዳለብን አላህ ስብሐነ ወተዓላ አጥብቆ በቁርአን ላይ በርካታ ቦታ እንደተናገረን ግለጭላት። አምላክ አላህ ስብሐነ ወተዓላ የሚገርማችሁ ከራሱ ሐቅ በመቀጠል ቁርአን ላይ የወላጆችን ሐቅን ነው አስከትሎ የሚናገረው። የወላጆች ሐቅ ከባድ መሆኑን ከዚህ ትረዳላችሁ። ቁርአን ላይ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ይላል። አምላክህ አላህ ወስኗል ከእርሱ በስተቀር ሌላ አንድንም እንዳታመልክ እና እንዲሁም ለወላጆችህ መልካም እንድትውል ዘንድ ይላል። አያችሁ አይደል? ከእርሱ ከእኔ በስተቀር ማንንም አታምልኩ ካለ በኋላ አላህ ስብሐነ ወተዓላ ይህ የራሱን ሐቅ ከገለጸ በኋላ በቀጣይ የገለጸው የወላጆችን ሐቅ ነው። ወቢልዋሊደይኒ ኢሕሳና አለ፣ ለወላጆቻችሁም መልካም እንድትውሉ ዘንድ አለ። አይደለ? ሌላ ቦታ ላይ واعبدوا الله ولا تشركوا به شيئا وبالوالدين إحسانا ይላል ሱረቱ ኒሳ ላይ። አላህን በብቸኝነት ተገዙ፣ በእርሱም ላይ ቅንጣትን አታጋሩ፣ ለወላጆቻችሁም መልካምን በጎ አሉላቸው ይላል።
انت في فحص كورونا؟
لا ما يحتاج.
ما في.
عندي موجود هذا موجود. اوكي.
فحص كورونا لا.
لا.
في vaccination في وين الفوسل.
إن الله وملائكته يصلون على النبي يا أيها
እሱ ልቀጥል። አንድ ጥያቄ ደግሞ አለኝ።
هذا كوبي هذا.
عندي መረጋጋት هذا موجود.
እና እህት እናትሽን አዎ ምከሪያት፣ እሺ። ከእንዲህ አይነት ቃል ተቆጠቢ፣ ለእናትሽ መልካም መዋል አለብሽ ብለሽ አስተምሪያት፣ እሺ። ገብቶሻል?
እሺ።
መጥፎ ቃል አትናገሪያት፣ ጥሩ ቃል ተናገሪ። ተሳስታም ከሆነ ቀስ ብለሽ አርሚያት። ማይሳሳት የለም የሰው ልጅ ሆኖ ብለሽ ንገሪያት። እሺ። ቀጥይ።
شوف هذا هذا صورة لا لازم
እኔ ኒቃቢስት ነኝ ማለት ነው። ኒቃብ ለብሳለሁኝ።
بكرة مني لا مكتب خلي صورة خلي
እና የሆነ ኪታብ የሚያቀራን ሰውዬ
وهذا وعد صح؟ اثنين.
هذا بس.
የሆነ ኪታብ የሚያቀራን ኡስታዝ ጋር
هذا
هذا تيكت لا في الساعة 5 زين، لكن أنا في كلام ده شارجة شيلة هذا في دبي.
لكن أنت ما تصير دبي؟
أنا ما أصير دبي، لكن في شوف أنا سيتركب ما مشكلة.
يلا.
أوكي.
أنا أسوي ترتيب قرقر ما في زيادة. እሺ የምን ቋንቋ ናት? እሺ ምን አልሽ?
ከዛ ለትዳር ፈልጎኝ ከዛ ጠየቀኝ ማለት ነው። ከዛ እሺ ምናምን ብዬ ፎቶዬን ላኩለት። እሱም ፎቶዬን ላከልኝ፣ የእሱን ፎቶ ላከልኝ። ከዛ በኋላ ተተያየና እኔ ልጅቱን አልፈለግኩትም ነበር፣ አልፈልግም አልኩት።
እሺ።
እና ፎቶ መላኬ እሱ አይቸው እምቢ ስላልኩት በጣም ተቆጥቷል ማለት ነው።
አቤት።
በ block ሳደርገው በሌላ እየመጣ አፉ አልልሽም፣ አላህ ይቅር አይልሽም ይለኛል።
ለምንድን ነው አላህ ይቅር አይልሽም የሚል? ምርጫ ስላልካልሆንሽ መብትሽ ነው። አስገድዶ ማግባት የለም። ሲጀመር በእንዲህ በፎቶ ሳይሆን እኔ የምመክራቸው ወንድም እህቶች አንዴ خلاص ተቀርጾ በማይቀር ነገር ማየት አለ መታየት አለብን ከተባለ ከተቻለ በአካል ከአንቺ ጋር የሆነ ሊያገባሽ የማይችል ዘመድሽ መሕረምሽ ከአብራችሁ ትሄዱና ከወንዱ ጋር ትታያላችሁ አንድ ቦታ። ይሄ ካልሆነ ደግሞ እንትን በአካል መገናኘት ካልቻላችሁ በቪዲዮ ብቻ አንዴ እይት እይት خلاص። ያ ካልሆነ በፎቶ ከተያያችሁ እና ፍላጎትሽ ካልሆነ ሰውየው እምቢ ብትይው ወንጀለኛ አትሆኝም፣ ወንጀለኛ አትሆኝም። አስገድዶ ማግባት የሚል ሂሳብ የለም። እሺ።